ሰላም ሰላም ክቡራን አድማጮቻችን ተመልሰን መጥተናል። ብዙ ጊዜ አዲስ ዓመት መግቢያ ላይ፣ አዲስ ዓመት ምንድን ነው አፋፍ ላይ ነው የምትለው መጀማመሪያ ላይ New Year resolution ወይም የአዲስ ዓመት እቅዶች እንይዛለን። እና ለምንድን ነው የአዲስ ዓመት እቅዶች የምንይዘው? ለምንድን ነው ከያዝናቸውም እቅዶች ውስጥ ሙሉ ለሙሉ የማይሳኩት የሚለውን ነገር እናነሳለን። መጀመሪያ ለምን እቅድ እንይዛለን? ለምን ይመስላል?
ያው ሁሌ ያው
ያው እንደምታውቁት ይላል።
እቅድ ማውጣት ያለብን እንዳልከው limited time ነው ያለን። ከዛም የሆነ set goal ከሌለ ምንም ማለት የሆነ ነገር ካላለምክ ምንም ነገር አትመታም አይደለ? ዝም ብለህ የምትወረውር ከሆነ የሆነ ነገር ለማሳካት እ?
Sin እያረክ Sin እያረክ ነው።
Sin ምንድን ነው?
To miss the aim of life ነው ምናምን ማለት ነው በግሪክ።
ኧረ
Sin ማለት to miss the point ማለት ነው።
በቃ አመጣ
ኃጢአት እየሰራ
በል ካሰብከው የምትኖረው ጊዜ እንዳለ ነው። Limited ስለሆነ ያንን ነገር እንደ ፓኬጅ ካየው ህይወት በአንድ በአንድ አመት ስለሚመጣ ቶሎ ቶሎ tackle ለማድረግ አንዳንድ ነገሮች ማሳካት ያለብን ከበፊቱ ደግሞ መሻሻላችን እንድናቅ ነው። ዝም ብለን የምንኖር ከሆነ፣ ዝም ብለህ ስራ የምትሰራ ከሆነ promotion ማግኘትህን አታውቅም። ለስንት ዓመት እንደሰራ realize አታደርገውም። እንደዚህ እንደዚህ ነገሮችን ያጋጥመዋል እና New Year resolution ካልሰራ ከነበርክበት ወደ ተሻለ ቦታ ለመድረስ ይከብዳል ብዬ አስባለሁ። ምንም እቅድ ከሌለ ምንም ነገር አታሳካም ማለት ነው።
ግን ግዴታ New Year ላይ ለምን መሆን አለበት ነው። አሁን እንኳን አንተ ያነሳው ሀሳብ እኮ ምንድን ነው? New Year resolution ሳይሆን አላ የሆነ life ን plan out እንደማድረግ ነው።
Life ምክንያቱም በፓኬጅ ነው የሚመጣው እንዳልኩ። አሁን ካሰብከው ማለት ልደትክ ማለት ልደትክ እንደ ጥቅል ነው የሚመጣው ካልክ ምንድን ነው እያልኩ የነበረው?
ከቴሌ ጋር መስራት ጀምረሃል መሰለኝ። ሁሉ ነገር በፓኬጅ ነው።
ህይወትም ልደትህ እንደሱ እኮ ነው። አንድ አመት ኖረ፣ 2 አመት ኖረ፣ የእኛ አከፋፈላችን ነው እሱ matter ያደርጋል ብዬ አላስብም። ከፈለክ እኮ የ3 ዓመትም ማድረግ ትችላለህ፣ የ4 ዓመትም፣ የ10 ዓመት፣ የ50 ዓመትም lifetime ም ሊሆን ይችላል ማድረግ እንችላለን።
በየ3 ዓመቱ አንድ ዓመት ሊሞላ ይችላል።
እንደተመቸ እኮ የራስ አለም ነው።
መብት ነው፣ አልከራከርም።
ግን እንትን ካልን እንዳልከው በአመት ስለሆነ የሚመጣው አዲስ ነገር ነው። አዲስ አመት ሲባል የአዲስ ነገር መጀመሪያ ነው። ምንድን ነው clean slate ነው የሚሰጥ፣ አዲስ ወረቀት እንደማለት ነው። በፊቱ matter ያደርጋል ግን
12 chapters 365 pages እንደሚሉት ማለት ነው።
በቃ ገብቶሃል።
አዲስ ዓመት new chapter።
የዛኔ ነው። ምክንያት በትምህርትም ካየኸው አሁን አምና የሆነ ውጤት አመጣው ተናድጃለሁ። በዚህ አዲስ አመት አዲስ chance ከዜሮ ነው የሚጀምረው የዛን class ማለት ነው። ስለሆነ እንደዚህ እንደዚህ ብለን አይምሯችን ውስጥ ስለተሰራ ነው time ን የከፋፈልንበት መንገድ ነው። ያው ለዛ ነው የሚያስፈልገው ብዬ ነው የማስበው።
ከዛ ያንን ዓመት ባቀድከው ለመሄድ ማለት ነው።
ትክክል። አለበለዚያ እንዳልኩ ነው ወዴት እንደምትሄድ አታውቅማ። እኔ አሁን ከዚህ ሜክሲኮ መሄድ አለብኝ ብዬ ከሄድኩ እንደዚህ ታክሲ እንደዚህ ይላሉ። ግን ካልሆነ ዝም ብዬ የምወጣ ከሆነ ዝም ብዬ ነው የምሄደው። ዝም ብዬ በቃ ዝም ብለህ ገባ ገደል ውስጥ መግባት ነው እንደዛ ከሆነ በቃ ያ ነው ብዬ ነው።
አየር በመራኝ ነው። አዙሪት እንዳዘዘው ዝም ብለህ መሄድ እንትን አይተኸዋል Soul የዲዝኒ ፊልም የጃዙ
አላይ ውይ አይቼዋለሁ። ጉድጓድ ውስጥ ተገባ።
ቀጥላ እንደዛ ዝም ብለህ መጓዝ ነው።
በቃ
ስለዚህ ይህንን ካልን ስለ አዲስ ዓመት እንትኖች ካነሳን በኋላ ለምን እንከተላቸዋለን?
ለምን አይ ማለት ብዙ ሰዎች እንደዚህ እንበለው rephrase እናድርገው።
Why follow?
ብዙ ሰዎች አይከተሉትም። ለምን አይከተሉትም? ለምን እኛ እንከተለዋለን? ወይስ መከተል አለብን እንበለው።
ማሳካት ያንን ለምን ታሳካለህ?
ንገራቸው። ቆይ እኔ ከማወራው
ስለ አይ አንተ እንዳልከው እኮ መጀመሪያ ላይ እኮ ስትናገር ይህንን ነገር summarize ስላደረከው ነው። አዲስ ዓመት ላይ new year resolution ስትፈጥር ከሆነ ነገር level up ለማድረግ ነው።
ትክክል።
ያንን level ተጫውተህ ወደ አዲስ level መግባት ስለምፈልግ፣ ስለዚህ የምትከተለው የሆነ ተጨማሪ ነገር achieve ማድረግ የምትፈልግ ካለበት state ወደ አለበት ወይ ከፍ ለማለት ወይ ዝቅ ለማለት። ለምን እዛው ባለበት ከሆነ ሁሌ እንደምንለው ምንም እየሰራ አይደለም። ወይ መጨመር አለ መሻሻል አለብህ ወይ መዝቀጥ አለብህ።
ከሁለት አንዱ ይሻላል።
ገባ? በተሻለ ቢሆን ከፍ ብትሉ ይመረጣል፣ ባትዘግጡ ማለት ነው። ግን ያው ከዘገጣችሁ እንቅስቃሴ እያረክን ይሻላል። ገባ? ምንም ከማይሰራው ይሻላል። ስለዚህ follow through የምናደርገው የምናሳካበት ምክንያት ለዛ ነው። የሚጨምረው ነገር አለ እዚህ?
አዎ ማለት አዎ ብለዋል። አብዛኛው ግን ካልኩ ነው አመቱ በሄደ ቁጥር change ያደርጋል ማለት ህይወትን ካየኸው እንዳልኩ continuous ነው። ሁሉም ነገር እየሄደ ነው። ካየኸው እንደ መሬት አስበው፣ አንተ እየሮጥክ ነው፣ መሬቱ ይቀድማል ብዬ ልውሰደው life አንተ የቆምክበት መሬት ስለሆነ አንተ ከሱ እኩል መሮጥ አለብህ።
ግን ካሰብከው እየቀደመ አይደል? እየቀደመ ነው መሬቱ።
ምን? አዎ ምንድን ነው የምትጠራው?
እሱን እኮ ነው ብላ።
High ሆነን አይደለም ነው።
አይ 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 አስበው፣ እየሮጥክ እየሮጥክ ስትሄድ መሬቱ እየሄደ እየሄደ ነው፣ ግን አትደርስበትም።
በቃ እሱን እኮ ነው የምልህ።
እሱ ነው።
ጥሩ analogy ነው። ተማሩ። አብርሃም ነው ያለው ቀድሞ ግን
Copyrighted ነው።
ያን ነው የምልህ። መቼም አንተ ያው እንዳልከው መቅደም አትችልም። ህይወት የሆነ time የፈለግክ ብትሮጥ ሞት ይመጣና ያነሳል። ስለሆነ ያኛው ነገር ከመድረሱ በፊት አንተም እንደው catch up ማድረግ አለብህ፣ ከሰው ጋር መሮጥ አለብህ ብዬ አስባለሁ። ምክንያቱም ይበልጥ ምንድን ነው gear ትገዛለህ ለልጆች ብለህ አስበው።
እንትና እንዳለው
በባዶ እግር አንተ እየሮጥክ ከሆነ ለልጆች ጫማ እንደ መግዛት ብዬ ስለማስበው ነው። ያው
ሳልማን ሩሽዲን ብሎት ነበር፣ ያለ ቀኔም አልሞትም ከቀኔም አላልፍም ብሏል።
ምን አለ? በቃ ያው
እዛ time እስክደርስ ድረስ ያው መሮጥ ነው።
መስራት አለብህ። ያለ ቀናት ሞትም እንዳለው ማቆም የለብንም ብለን እንውሰደው። እዚህ ጋር ማለፋችንም ህይወት አለ ማለት ሞት አለ፣ እሱ ይጠብቃል። ግን
እኮ እሱን እኮ ነው፣ ከቀኔም አላልፍም ያለ ቀኔም አልሞትም ነው ያለው።
Follow through ማድረግ ያለብን ለዛ ነው ብዬ አስባለሁ። ብዙ reason ኦች አሉ ላለማድረግ፣ ያ ብቻ እንድናደርግ ማድረግ አለበት ብዬ አስባለሁ። Conformity ን መከተል ስለሌለብን አብዛኛው ሰው የማያደርገው ከሆነ አለማድረግ እንደዚህ ጉዳይ ስለሌለ ራሳችንን መሮጥ አለብን። ከነገ ዛሬ ካልተሻለን ምን እየሆንን ነው ማለት ነው? ከእንስሳ ምን ለየን? ከስህተቶቻችን ካልተማርን ድጋሚ ያደርጋሉ።
እንስሳቶችም እኮ ያደርጋሉ፣ አትክልቶቹም ያደርጋሉ፣ እንኳን ያደርጋሉ ስትል የሆነ ሌላ
እነሱ እንደውም ራሱ ሊበልጡን ይችላል ማለት እጃ ይሻሻላሉ እነሱ። እኛም እንዳልኳችሁ ያን ነገሮች እንትን ያለው accomplishment ኦቻችንን በጨመርን ቁጥር የራሳችን value እና ዋጋችን ይጨምራል። ግን አሁን የሚገናኛል የሚያደርጉት ሰዎቹ እኔ ሰውን አላውቅም፣ እኔም ግን አላደርገውም።
ማናረግበት ምክንያት ምንድን ነው?
Immortal እንትን
ብዙ ጊዜ ካየ የማናረግበት ምክንያት perfectionism።
እንዴት
የሆነ ነገር ስትሰራ፣ የሆነ ነገር አሁን መስራት ከፈለግን achieve ማድረግ የምንፈልገው perfectly ዛሬ ያለሁት እኔ ሳይሆን ነገ፣ አሁን ለምሳሌ እኔ ስፖርት መጀመር ከፈለኩ ነገ ጀምራለሁ። ነገ ያለሁት እኔ superman ነኝ፣ ዛሬ ችግር የለም። ገባ? ነገ ስትሰራው በቃ perfectly የምትሰራው ነው የሚመስለው።
ምን procrastinating ነው ይሄ ወይስ?
ይሄ perfectionism ነው procrastination ን የሚይዝ የሚያመጣ። አሁን ለምሳሌ እዚህ ጋር የሚመቸኝ ጥቅስ አለ፣ የሳልቫዶር ዳሊ፣ "Have no fear of perfectionism, you'll never reach it" ይላል። እና perfectionism reach እንደማናደርግ የምታውቀው በምን እንደሆነ ታውቃለህ? ሪቻርድ ዊሊያምስ የሚባል የፊልም ዳይሬክተር ነበረ እና አኒሜሽን መስራት ፈለገ፣ greatest animation፣ እና 20 ዓመት ነው የፈጀው መሰለኝ።
እሺ
ከስንት ዓመት እስከ ስንት ዓመት መሰለ? ከ1964 እስከ 1993፣ 29 ዓመት ያን ያህል ነው የቆየው። ለምን? እያንዳንዱን detail perfectly መስራት ስለፈለገ ማለት ነው። ከዛ ያንን በሚሰራበት ቁጥር መሀል ላይ ዲዝኒ፣ ዋርነር ብሮስ፣ ዲዝኒ ያልኩ፣ ዋርነር ብሮስ adapt ያደርጓል። Adapt አድርጎት ራሱ እሱ perfectionist ስለሆነ እያንዳንዱ ነገር perfect ማግኘት ስለሚፈልግ timeline ኑን አለፈ፣ በጀቱን አለፈ፣ ዲዝኒም ጣለው ማለት ዋርነር ብሮስ ጣለው። ከዛ ሌላ ድርጅት አግኝቶት ያንን ሲያገኘው እንደውም ፊልሙ ምንድነው? The Thief and the Cobbler ነው። የሆነ cobbler አለ፣ የሆነች queen አለች፣ ከዛ ብቻዋን ናት፣ ይዋደዳሉ ምናምን ምናምን ነገር ነው። እና ታሪኩ የሆነ ከሆነ ነገር ጋር ይመሳሰላል። ከወጣ በኋላ ራሱ በወረደ የዘቀጠ ነው ያን ያህል ፊልም። ለምን እንደሆነ ታውቃለህ? ያን ያህል ደግሞ ያልተወደደው ዲዝኒ ከዛ በፊት የእሱን አይነት story line እሱን የሚመስል ወጥቷል፣ አላዲን ማለት ነው። ገባ?
ገባኝ።
ከዛ አላዲን ወጣ፣ በቃ ይሄኛው ደግሞ እድሜ ልኩን ሲሰራ የነበረው ሰውዬ ማደ ተበላ ማለት ነው።
ስለሆነ perfectionist መሆን ነው ችግሩ ብለህ ያ
ብዙ ጊዜ የሆነ ነገር achieve ማድረግ ስንሞክር አንደኛ delay እናደርገዋለን። ገባ? የሆነ delayed ነው። ለምሳሌ ዛሬ አሁን ማጥናት ከፈለኩኝ፣ እኔ maths ምናምን መስራት ከፈለኩኝ፣ አይ ዛሬ bio ላጥና ነገ maths አጠናለሁ። ነገ ደግሞ ሰው አይ ነገ አጠናለሁ። ነገ ያለው ማንነቴ maths ሊቅ ነው፣ ግን ዛሬ እንትን ነው፣ ገባ?
አይ አንድ
ምናምን እንደዛ ነው። ይሄም እንደዛ ነው። Perfectionist ስትሆን ምናምን
እንደዚህ ያው ማለት እኔ ራሴን consider አድርገው ነበር እንደ perfectionist ምናምን ስል ስለምማረር፣ ግን እንደዚህ ከሆነ አይደለሁም ማለት ነው። እኔ ያው እንዳልከው ነው፣ get your hands dirty ነው። በቃ አንዴ ገብተህ ሰርተህ ስህተትም ከሆነ ስህተት፣ ተምረም ከሆነ ተምረህ የሆነ ምንድን ነው ያቺን ነገር ሰርተህ ከምን እንዳልከው ነገ ይሻላል እኮ፣ ምክንያቱም ዛሬ ስላረከው ያ ትክክል በቃ እየተሻሻልክ ትመጣለህ።
Adapt ታደርጋለህ። 2017 ላይ የሆነ research ሰርተው ነበርና ሁለት አይነት perfectionist ኦች አሉ። Adaptive እና maladaptive perfectionist ኦች አሉ።
እንደዛ መሆን አለበት።
ገባ? Adaptive ኦቹ healthy ናቸው። Achievement ኣቸውን enjoy ያደርጋሉ። Tolerate imperfection ኦቻቸውን tolerate ያደርጋሉ ምናምን። Maladaptive ደግሞ የዛ ነው። Self criticism እና self sabotage አለባቸው በጣም።
በቃ አግኝተኛል። እንደዚህ ነው በቃ እንደሱ ነው።
Maladaptive ነው።
እኔ አይደለም ማን ነው adaptive።
ማን ነው አይደለም?
አይ የሆነ በቃ ትሰራለህ፣ የሆነ ነገር ጥሩ አይሆንም፣ ጥሩ ማድረግ ትችላለህ፣ ግን ባለክ resource እና ባለ እውቀት በዛ ጊዜ በነበረክ knowledge የምችለውን ያህል ማሳካት አለብህ። ዛሬ fraction ኦችን መደመር ካልቻልክ ነገ ትችላለህ። ዛሬ ምን ድንጋይ ብትባል ነው ምን ችግር አለው? ገባ ምን ትክክል በቃ
መማር መቻል አለበት። ገባ? ለ mistake ቦታ እስካልሰጠነው ድረስ አናሳካው። እና አንደኛ New Year resolution keep up የማያደርጉበት ምክንያት ይሄ ነው። ደግሞ ብዙ ጊዜ New Year resolution ካየ keep up ለማድረግ ሲሞክሩ አንዴ thirst ለማድረግ ነው የሚሞክሩት።
በአንዴ።
በቃ ዛሬ መጣሁኝ ነገ ዛሬ ከጂም ስወጣ ነገ ሮኒ ኮልማን፣ ክሪስ ባምስቴድ ምናምን እንደዛ ነው የሚጠብቁት። እንደዛ ደግሞ አይሆንም። ብዙ ጊዜ አይተህ ከሆነ በ habit ነው። ምን ይሁን እዚህ ጋር?
አዎ፣ እንዴ እሱ ምንድነው? ማን ነው ያለው? እሱ አልበርት ካሙን ነው ያለው።
ምን አልበርት ካሙ?
የሆነ life is just ምንድነው የ compilation of ምንድነው daily choices ነው ምናምን የሆነ እንደዚህ ነገር።
So what are you doing right now ምናምን ያለው።
አዎ ገባ። እሱ ነው። ዛሬ እኔ አሁን እንደዚህ እንትን የሆንኩት ሰውነት አሁን እኔ ከአምና ካየሁት እንትን ጋር በጣም ተሻሽያለሁ እና ደስ ይለኛል። ይህ ለውጥ የመጣው ዝም ብዬ እንዳልከው አንዴ ጂም ገብቼ ወይ አንድ ወር ፈግቼ ብረት ገብቼ ምናምን አይደለም። ገባ? እንደዚህ habit ነው። ብረት በሌለ ጊዜ፣ ብር በሌለ ጊዜ ቤት ትታገላለህ።
በቃ
ፈስፈፈስ ሲሆን እየሰራ እንደዚህ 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 ያልክ ራስን እያሻሻልክ ነው።
እሱን እኮ ነው።
ሰው ይህን ነገር ምንድነው እንዳልኩ ነው፣ ህይወት ዛሬ የምታደርገው ነው ነገንም የሚወስነው፣ ድግግሞሽ ስለሆነ ማለት ነው።
Little by little ነው። ገባ?
በቃ
አሁን ሰው ብዙ ጊዜ የማይገባው በየአንድ ሰዓቱ 1 ሚሊዮን ልስጥና በየደቂቃው 100,000 ልስጥ ምናምን ብትለው እንትኑን ነው የሚፈልገው፣ instant gratification ነው የሚፈልገው።
በአንድ ትክክል።
እና ምንድነው ድንጋይ ራሱ እኮ የሚሰብረው እኮ የውሃ ጠብታ ነው።
ይላሉ።
ጠብ ጠብ እያለ ነው።
እንትን proverb ቢሆንም የድሮ እውነት ነው።
እንትን ነው እንጂ proverb ሳይሆን ምን ነበረ weathering።
ስማ ወይ proverb ምንድን እንደሆነ አታውቅም ማለት የድሮ አባባሎች እኮ ነው።
አይደለም proverb ማ ገብቶኛል። እኔ የምልህ የውሃውን ነገር ነው።
መጽሐፈ ምሳሌ መስሎ ነው አንተ እኔ ስል እና ምንድን ትክክል እኮ ነው።
የውሃውን ነው የምልህ እኔ። ገባ? ድንጋዩን
ግን ብቻ weather ጂኦሎጂ ባንድ ገባ weathering ነው እሱ። ግን ምን እያለ ነበር?
አዎ habit build ማድረግ አለባችሁ።
Habit ትክክል ትክክል።
Atomic Habit ን ራሱ ምንድን ነው
አዎ ማለት ሁለታችንም አንብበናል እንደምታውቁት።
በቅርብ ስላነበበው ያስታውሳል።
እንደዚህ አይ እንደውም ብዙም አላስታውስም። ማስታውሰው እንደውም አስታውሰዋለሁ ትንሽ ግን የምልህ እሱ ላይ matter ከሚያደርጉት ነገሮች እንደሚናገረው እሱም habit ኡ በየቀኑ እንትን እያለ ነው። ምንድነው የሆነ percent better everyday ነው፣ የሆነ percent 1% ምናምን ከዛም የሆነ ስታሰላው 30% better ትሆናለህ መሰለኝ በአመት ነው የሆነ እንደዚህ ነገር አለ።
1% ያን atomic ነው build up እያደረክ ነው።
እንዴት እንደሰራ አላውቅም። ግን ብቻ ሀሳቡ እሱም እንደዚህ ነው የሚለው ዛሬ ተሻሽለ። አሁን ለምሳሌ ፊታችንን ማጽዳት ከፈለግን በአንድ ሄደን ሆስፒታል dermatologist የሆነ መድኃኒት ሰጥቶ እንደዚህ አይፈወስም። Lifestyle ን መቀየር አለብህ። ገባ? ትራስ ጨርቅን መቀየር አለብህ። ውሃ በየጊዜው መጠጣት አለብህ። እንዳልኩ scrub ማድረግ አለብህ። እንደዚህ ማታ ማታ እንደዚህ ገባ? እነዚህ ትናንሽ ነገሮች ናቸው ያንን ነገር የሚሰጡ እንጂ የአንዴ suddenly እንዳልከው በቃ በአንዴ ፑ ብለህ ዛሬ 100 ኪሎ bench ስላደረግ chest ይኖራል ማለት አይደለም።
እንደዛ ነው New Year resolution ብዙ ጊዜ fail የሚያደርጉት።
እንዴ
በየአዲሱ ዓመት አስበው ከሆነ አሁኑ ዓመት ላይ ይመጣና በቃ ማጨስ አቆማለሁ፣ ቀጣይ ማጨስ አቆማለሁ፣ ቀጣይ አቼ የመጨረሻ ነው ካሁን በኋላ ማጨስ አቆማለሁ።
እሱ መጥፎ ነው
ግን በቀን አንድ pack የሚያጨስ ከሆነ አንድን መቀነስ፣ ነገ ደግሞ አንድ ትቀንሳል። እያየ እያየ ወይ በሳምንት በሳምንት አንድ እንኳን ቢቀንስ በአመት ውስጥ ይጨርሷል።
በጣም እንዴ አንተ
ገባ? እና የሆነ habit small form የምናደርግ ከሆነ አንደኛ ለእኛም task ኦቹ easy ናቸው፣ accomplish ማድረግ እንችላለን።
ትክክል።
ለመሆኑ የሚለው ምንድን ነው? በየአመቱ አዳዲስ resolution አንስራ። መጀመሪያ የጀመርከውን አሳካ።
ገባኝ። ቀድመ 2 ዓመት አድርገዋ የዓመት ካልተሳካም ወደዚህ መምጣት ትክክል ትክክል ትክክል።
ገባ? አዎ በቃ አዎ በቃ ቀጥለው። አሁን ለምሳሌ እኔ በአሁኑ አመት ውሃ መጠጣት እጠጣለሁ፣ by the way
Alien አይደለም።
ውሃ መጠጣት ብፈልግ ከዛ ባይሳካልኝ በቃ ቀጣይ አመትም እንደ አዲስ ነገር ውሃ እጠጣለሁ በእንደዚህ ቴክኒክ ምናምን ያኑን በዚሁ መቀጠል ነው።
አዎ ማለት ትክክል። የሆነ አንድ ነገር ሳትጨርስ ወደ ሌላ ስራ መሄድ አለብህ ብዬ አላስብም እኔ በበኩሌ። ምክንያቱም ያኛው ወደዛ ይመጣል ሁሌ ካየው ራስህን አሁን እንዳልከው maths አጠናለሁ ብለህ ወደ ባዮሎጂ ከገባ maths ኡን እያሰብክ ነው። እዛ አላጠናሁትም እኮ ዛሬ ምናምን። ከዛም በኋላ ወይ ፈተና በንጋታው ከሆንክ ባዮሎጂ አንብቤያለሁ ግን maths ብለህ ከዛ maths ደግሞ ጠዋት ታነባለህ፣ ባዮሎጂን affect ያደርገዋል። እንደዚህ ነው የሚሆነው ሁሉም ነገር ካየኸው። ስለ duality የሆነ ተያያዥነት ስላላቸው አንድ task ን መጨረስ አለብህ እንዳልከው ነው። አሁን እኛ የሆነ set ካረግን የሆነ 1000 እንትን ለማግኘት አብዛኛው time limit አታርጉት፣ ጎሉን አገኙት ብዬ አስባለሁ። አንድ ችግርም እሱ ነው ታውቃለህ። እኔ የማልረዳው ነገር
ግን deadline እኮ achieve ለማድረግ እንደውም ይረዳል ካሰብኩ።
ግን ይወስነዋል። Abstract ነገሮችን deadline ይሰጧቸዋል።
አሁን
ከአንተ factor ኦችም ውጭ የሆኑት ነገሮች አሁን ለምሳሌ
እሷን ለምሳሌ እሷ affect አጣ። አሁን ለምሳሌ እኔ 2 ሰዓት ግባ ተብዬ 1 ሰዓት ወጣ። አሁን ለምሳሌ 2:30 ነው ትምህርት ቤት የሚዘጋው።
እሺ
2:30 ግባ ተብዬ 1 ሰዓት ነው የወጣሁት። ግን traffic crowded ከሆነ ይሄ ከኔ ውጭ ያለ factor ነው። ስለዚህ deadline ኑን ለእኔ affect ሊያደርግ አይችልም። ገባ?
ጎበዝ፣ አንዱም እሱን የምልህ ነው። ሌላ ግን abstract ስልክ አሁን ለምሳሌ በዚህ ዓመት መጨረሻ girlfriend ይዛለሁ ምናምን፣ እንደዚህ አይነት የገገማ ጎሎች ማለት ነው። ገባ?
ጠንቋይ ቤት ሄዶ ነበር ማለት።
አዎ፣ በለው ገባ? እንደዚህ ነገሮች
ይሄ ያፌት ጋር ያስጠነቆለ ያፌት ጋር።
ከአንተ ቁጥጥር ውጭ ናቸው። አሁን ምንድነው 12 እንደጨረስክ ፈተና ተፈትኜ ደስተኛ እሆናለሁ። ምን አይነት dumb የሆነ እንትን ነው፣ ገባ?
ደስታ ምንድን ነው?
ሲጀመር እሱ አንዴ እኮ አይመጣም፣ የለም።
እንዴት ነው ደስታ? ገባ? ነገሮችን philosophical ለማድረግ አይደለም፣ ግን ከኢሎን ማስክ የሚመቸኝ አንዱ ነገሩ የማደንቀው ይሄ ነው። ነገሮችን የሆነ ወደ tiny piece ኦች boil down ስታደርጋቸው መልሱን የማግኘት እድል የሆነ የፈጠነ ነው። ገባ? አሁን ለምሳሌ ከሳር ክምር ውስጥ ስንጥር ምናምን መርፌ ብትፈልግ ከባድ ነው። ግን ተበትኖ ምናምን አንድ እዚህ ጋር ብትንትን ያለ ብታገኘው ለማግኘት ይቀልሃል። እና ምን ለማለት ነው፣ አሁን ለምሳሌ ደስተኛ ሆናለሁ ከሆነ እቅዴ፣ አሁን ለምንድን ነው ደስተኛ ያልሆንኩት? ደስታ ምንድን ነው? የአዲስ New Year resolution እሱ ከሆነ እንደዛ ነው።
ሲጀመር አይ ግን እንደዚህ ብዙ እንትን አትበላቸው። ደስተኛ ሰው ልጅ መሆን የለበትም ሲጀመር ብዬ አስባለሁ።
Peaceful ነው መሆን ያለበት።
አዎ በቃ ሰላም ካገኘ በቂ ነው።
ሰላማዊ። በቃ እሱን እኮ ነው።
ምንድነው አጉል hedonistic አኗኗር ሲጀመር?
Bible ራሷን ብዙ ጊዜ church ኦች ምናምን የሚያስጠሉ ለዛ ነው።
ምን?
Insurance company ብዙ ጊዜ church ትሄዳ እግዚአብሔርን ካመንክ ደስተኛ ትሆናል፣ ገነት ትገባል።
በለው አሁን
ለምንድን ነው ሮብና አርብ የምትጾመው ስትለው ገነት ለመግባት ነው።
በቃ።
ከዛ ደግሞ ካየው መጽሐፍ ቅዱስ እኔ አሁን በቅርብ ነው ማንበብ የጀመርኩት፣ እንደናንተ የድሮ አንባቢ አይደለሁም።
እኛ ስናውቀው
እና በቅርቡ ነው ማንበብ የጀመረው። ማንበብ በጀመርኩበት ሰዓት አይተህ ከሆነ መጽሐፍ ቅዱስ ማንም ደስተኛ የሆነ ሰው የለም።
የለም።
እንደውም በእግዚአብሔር ያመነ ሰው በጣም ነው የሚሰቃየው።
ትክክል።
ግን ሰላም አላቸው።
በቃ
ገባ? እሱን ነው አሁን ችግሩ እሱ እኮ ነው።
Purpose ስላለ ነው።
አሁን social media ላይ ሴቶቹም ወጥተው ብዙ ጊዜ satisfied የማይሆኑት the pursuit of happiness። ገባ? New Year ላይ ትላለች እንደዚህ እንደዚህ ሰውነቴን አስተካክላል። ለምን? ደስተኛ ለመሆን። ግን ደስታን achievable ብር አሁን ሁሌ የማይበቃ ደስታን ይገዛል ብለህ ስለምታስብ ስለሚገዛም ነው።
ብር እንደ ባህር ውሃ ነው። በጠጣ ቁጥር ጨዋማ ስለሆነ ይበልጥ ይጠማል፣ ይበልጥ ትጠጣለህ። ይሄ ግን እኛ የምንላችሁ አንድ ነገር set ስታደርጉ እኔ በበኩሌ ደስተኛ ምናምን መሆን ማለት አዎ meaning ነው መፈለግ ያለብህ፣ purpose ገባ።
እኔም አልፈልግም።
እኔ ለልጆች የምኖር ከሆነ ልጆች የተሻለ ህይወት እንዲኖሩ ከፈለኩ
ህይወት ካመጣ ወደዚህ ምድር በቃ ለዛ ህይወት ነው የምትኖረው።
በቃ አዎ ገባ። አንተ ከነበርክበት state የተሻለ ዓለምን መፍጠር አለብህ። ገባ። አንድ ቦታ አንድ ቤት ውስጥ ስትገባ ቤቱን አዲስ አሳምረህ ስትሄዱ አስበው ለሚመጣው ሰው የሆነ ነገር አደረክ ማለት ነው።
የሆነ ችግር ፈተህ መሄድ። አሁን ለምሳሌ ብዙ ጊዜ ታሪክ ላይ እኛ የምናያቸው እነ አልበርት አይንስታይን፣ እነ ቴስላ ምናምን ነው።
በቃ ገብቷል ገብቷል።
ግን መሀል ላይ ይህን gear እንዲዞር ያደረጉ ትናንሽ እንትኖች አሉ፣ axle ኦች ምናምን አሉ። እነሱ ራሱ አሁን ለእነሱ በዛን ሰዓት contribute ያደረጉ ላይመስላቸው ይችላል። ግን እነሱ contribute አድርገው ነው የሄዱት።
ትክክል።
ገባ? እና የሆነ ትንሽ ነገር እንኳን ቢሆን እሱን ለማስተካከል ነው እንጂ በየአዲሱ ዓመት አዲስ ግብ ይዤ አዲስ እቅድ ይዤ እነሳለሁ፣ እከሌ motivation አለ፣ እከሌ እንትን አለ ምናምን አይሰራም።
እኔ የምለው ነገር አንድ ነገርን እኔ ብዙ ሰው ስላጋጠመኝ ነው፣ ዳዊትም ያውቃል። እኔ በቃ ሰዎቹ ስለማውቅ ነው ይላሉ። ቀጣይ ዓመት እንደዚህ ያደርጋለሁ አሳካለሁ ምናምን፣ ያው ታውቃላችሁ፣ ራሳችሁ ታውቃላችሁ።
ሾርኔው ለማን ነው?
ከዛ ወፍ የለም ገባ። ይሄን የሚያደርገው ምክንያቱም እንዳለው አንደኛ ባለፈውም ሰርተነዋል። የሚገርማቸው የኛ episode ኦች በጣም ተይዟል። አሁን motivation ስትሰሙ ደግሞ ይበልጥም ይገባቸዋል። የዛኔም እንደዛ ስለተነፉ ነው። ግን
አብርሃም ግን ሰሞን በጣም ነው የሚነፉት።
ሁሉም ሰው ነው የሚነፋው። ግን ይሄኛውን እንዳለው ለማሳካት አንድ certain የሆነ ጎል ማንሳት አለብክ። እንደ ምንድነው value system ጋር አገናኝተህ habit ን መቀየር አለብህ፣ environment ን መቀየር አለብህ። ምክንያቱም environment ይበልጥ affect ያደርገዋል habit ህን ከሌሎች factor ኦች ይልቅ። ገባ። ውሃ በየቦታው ካስቀመጥክ መኝታ ቤት 1 ሊትር፣ አልጋ ስር 1 ሊትር፣ ሳሎን 1 ሊትር ካስቀመጥክ ይበልጥ ትጠጣለህ። ይሄኛው research
እኔ አሁን ውሃ መጠጣት የጀመርኩት እንደዛ ነው፣ በዛ ምክንያት።
በቃ ማለት መናገር አያስፈልገኝም፣ ግን እናንተ እንትን ካላችሁ መስማት ከፈለጋችሁ ብዬ ነው። እንደዚህ goal set ስታደርጉ ደግሞ እንዳልኳችሁ የሆነ shallow የሆነ goal set አታድርጉ። Happiness ን መቼም achieve አይደረግም ስለሆነ እሱን ተውትና የሆነ ነገር ለማሻሻል እንዳላችሁ በቃ
Mini goal ኦች አሁን habit እኮ የሚጠቅምህ እኮ ለዛ ነው። የሆነ task አሁን ለምሳሌ በቀን አራት ብርጭቆ ጠጣለሁ ካልክ በቀን አራት ብርጭቆ ጠጣው፣ የሆነ habit achieve አደረኩ፣ dopamine rush ራሱ ታገኛለህ፣ ደስ ይላል። ከዛ በኋላ
መጨረሻ ላይ ስታየው ማታ ላይ በቃ እንደዚህ achieve የሆኑ በቃ የተሰረዙትን task ኦች ስታያቸው ደስ ይላል።
እና አግኝቻለሁ ና environment በጣም የሚገርም factor ነው።
እንደዚህ ማድረግ አለብን። አንዴ በስመ አብ ማለት እንትን ስታነቡት Atomic Habits ላይ ይናገራል።
Resist አደርጋለሁ ምናምን ብትል ራሱ አይሰራም።
እንደዚህ የለም።
ማግኔት በብረት ከበው environment affect አያደርግም እያለ ሲስባቸው ኑ ምናምን።
አያረገኝም ብሎ ገግማ አይቆም።
ስለሆነ እነዚህን ነው የምንላችሁ። ጎል ስታወጡ የሆነ እንዳልኳቸው አሁንም shallow ነገር አታውጡ። 50 ኪሎ 50 በኢየሱስ ስም እንበል ዝም ብለን ወፍራም ሰው ነው እንበል።
መጨመር ነው። መቀነስ ነው እሺ።
ከዛም አሁን 10 ኪሎ ለመቀነስ አሰበ በዚህ ዓመት መጨረሻ። እኔም struggle ማድረግበት ነው። ኪሎ መጨመር እፈልጋለሁ፣ ግን ያው ይከብዳል። መቀነስ የሚፈልጉትም ይከብዳል። ምክንያቱም የኢትዮጵያ ነገር ነው እሱ ከአንተ ውጭ factor ነው።
የለም በጀት።
እሱን እንትን እንላለን። እና ምን ማድረግ ያለበት መቀነስ ከፈለገ በቀን እስቲ እንደዚህ በአመቱ end goal እንደዛ አድርጎ እንትን ማሰብ ሳይሆን በቀን 1 ማይል ብሮጥ የሆነ እንደዚህ አዎ ብሰራ እንደዚህ እንደዚህ እያለ የሚችለውን ያህል
5 ደቂቃ። 10 ደቂቃ፣ 10 ደቂቃ የሚበዛብህ ከሆነ 5 ደቂቃ workout ስራ።
በቃ ካም አይምሮክ እንትን ሲለው የምንለው ነገር ሀሳቡ እንዳላችሁ አንድ ነገር መጀመሪያ adapt አድርገን ለምደ ነው። እንደ እሱም ሲናገር ከሰመሩ ጄምስ ክሊር እንደዚህ ነው ያለው። ጂም መጀመሪያ መሄድ ከፈለጋችሁ ሂዱና እዛ ብቻ ድረሱ አለ። ጂም ውስጥ ግቡ፣ መስራት ካልፈለጋችሁ ይተዋል። እንደዚህ ከለመዳችሁ በኋላ ነው ስሩ ያለው። እና ዋና የምንላችሁ habit ኣችሁን አስተካክሉ። ጎላችሁ ደግሞ shallow አይሁን እንዳልኳችሁ የሆነ ነገር purpose ይኑረው፣ የሆነ meaning ይኑረው። አለበለዚያ sacrifice አታደርጉም ብዬ አስባለሁ። Follow through ማድረግ አለባችሁ፣ ምክንያቱም status ይጨምርላችኋል ብዬ አስባለሁ። ያው የራስህንም ዋጋ ይጨምራል ብዬ አስባለሁ። ምን ትላለህ ዳዊት?
እዚህ ጋር በቃ የሆነ ዘግተዋል። ምንም የምትለው ነገር የለም።
አዘጋጎት።
The Top G ምንድን ነው? Man who can achieve his goals Top G ይላል አንድሪው ቴት።
Top G።
ብቻ እስካሁን ድረስ ቆይታችሁ ላደመጣችሁን በጣም እናመሰግናለን። Episode ኡ ከተመቻችሁ like አርጉ፣ share አርጉ። ለ blind listener ኦቻችን ደግሞ 5 star እና review ጻፉልን። Blind listener ስል ያው በፖድካስት እንትን ለሚሰሙት ማለት ነው።
ነው እንዴ? ቡዬ ነው እንዴ?
ቪዲዮ ዩቲዩብ ላይ ለማይሰሙት ማለት ነው።
አዎ፣ ገባኝ። እኔ ደግሞ ምንድን ነው
Blind listener review ጻፉ።
ማለት ለማን ብቻ በቃ እናመሰግናለን።